ልኝ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ 2 ሰዓት ሆኗል። ምዕራፍ 3 የኢቲቪ 57 ዜናችን ተጀምሯል። የዜናዎችን አበይት ጉዳዮች አስቀድማለሁ። ኢትዮጵያ ማደግና መለወጥ የምትችለው በታማኝ ግብር ከፋዮች አበርክቶ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ።
በታማኝነት ልናገለግላችሁ ስለወሰን በስኬትም በተግዳሮትም በጋራ ጸንተን የምንቆም መሆን አለብን። የሀገርን ጥቅምና ትውልድን የምታስቀድሙ መሆን አለባችሁ። ያ ሲሆን ከሰፈሮቻችን ወጥተን ላቅ ያለ ስራ ለመስራት በእጅጉ ያግዘናል።
ዜጎች ከደላላ ሰንሰለት ተላቀው መንግስት ባዘመነው የአገልግሎት አሰጣጥ ስርዓት እንዲገለገሉ የአዲስ አበባ ከንቲባ አዳነች አቤቤ ጥሪ አቀረቡ።
ህዝቡ ከየትኛውም የደላላ ሰንሰለት በጸዳ መንገድ መጥቶ በቴክኖሎጂው መጠቀም የማይችል ከሆነ ከመንግስት ድጋፍ እየጠየቀ ግልጽነት ባለው መንገድ እንዲጠቀም ጥሪ ማድረግ እንፈልጋለን።
አዲሱ የተሽከርካሪዎች ሰሌዳ ይፋ ሆነ። በአማራ ክልል በርካታ ተማሪዎች ወደ ትምህርት ገበታቸው አለመመለሳቸውን የክልሉ ትምህርት ቢሮ ገለጸ። ከውጭ ጋዛን መልሶ ለመገንባት 52 ቢሊዮን ዶላር እንደሚያስፈልግ ተገለጸ። በስፖርት መረጃችን በዓለም ዋንጫ ማጣሪያ ዛሬ 9ኛ የምድብ ጨዋታውን በሩዋንዳ ያደረገው የኢትዮጵያ ብሔራዊ ቡድን የጊኒ ቢሳው አቻውን አሸንፏል። የኢቲቪ 57 ዜናዎችን አልጋነሽ ተካ እየመራው ከእናንተ ጋር ቆይታ አደርጋለሁ። ተመልካቾቻችን፣ በዛሬ ምሽት የኢቲቪ 57 ዜናችን አጀንዳ ያደረግነው ግብር ከፋዮችን የተመለከተ ነው። ትናንትናው ዕለት እንደሚታወቀው ጠቅላይ ሚኒስትር አብይ አህመድ በተገኙበት 700 የሚደርሱ ግብር ከፋዮች እውቅና ተሰጥቷቸዋል። በዚህ ጉዳይ ላይ በኋላ ላይ ተጨማሪ ማብራሪያ የሚሰጡን እንግዳ ጋብዘናል። እንግዳችን የገቢዎች ሚኒስትር አይናለም ንጉሴ ናቸው። ሚኒስትሯን አመሰግናለሁ። በኋላ ላይ ተመልሰን እንገናኛለን። ከኢቲቪ 57 ዜናዎች ጋር አብራችሁን ቆዩ።
አሁን በኢትዮጵያ ደረጃ ምንም ችግር የሚባል ጠፍቷል፣ ሁሉ ተገንብቷል የሚል መመጻደቅ ተገቢ አይደለም። ገና ብዙ ስራ ይጠበቅብናል። ቢያንስ ግን በምንኖርበት ሰፈር ውስጥ ያሉትን ከባቢዎች በሙሉ ከነበሩበት ደረጃ በከፍተኛ ደረጃ አሻሽለናል። ጅጅጋም ሲመጣ ይሄው ነው፣ ጎንደርም ሲካሄድ ይሄው ነው፣ ሐረርም ሲካሄድ ይሄው ነው፣ አሶሳም በልኩ ይሄው ነው፣ አርባ ምንጭም ይሄው ነው። ነገር ግን በየቦታ ያለን አመራሮች መጠየቅ ያለብን ነገር አሁን የተገኘው ድል ለምን ትናንት መሆን አልቻለም? መቆጨት ነው ያለብን። ይበልጥ ለመትጋት፣ ይበልጥ ለመስራት፣ ይበልጥ ለመልፋት እንጂ የእርካታ ምንጭ መሆን የለበትም። ጅማሯችን ጥሩ ነው። በትጋት፣ በልፋት፣ በእኛ resource፣ በእኛ ድካም የዜጎቻችንን ሕይወት የአኗኗር ዘዬ ለመቀየር እያደረግን ያለው ጥረት በጣም ተስፋ ሰጪ ነው። ነገር ግን ከሚጠበቅብን ደግሞ በጣም ሩቅ ስለሆን ሳንረካ ትጋት ጨምረን፣ ልፋት ጨምረን፣ ስራ ጨምረን ሀገራችንን እንስራ ነው።
በአጫጭር ዜናዎች ጀምራለሁ። ጠቅላይ ሚኒስትር አብይ አህመድ በክረምት በጎ ፈቃድ መርሃ ግብር በሀላባና ከምባታ ዞኖች የተገነቡ ሞዴል መንደሮችን አስረክቧል። መንደሮቹ መንግስት የአርሶ አደሮችና አርብቶ አደሮችን ሕይወት ለማሻሻል የሚያደርገው ጥረት ተስፋ ሰጪ ጅማሮ ማሳያ መሆናቸውን ጠቅላይ ሚኒስትር አብይ አህመድ ጠቅሰዋል። ቤቶቹ የፀሐይ ኃይል ማመንጫ የተገጠመላቸው፣ ለማብሰል ደግሞ ከእንስሳት እዳሪ ባዮጋዝ የሚጠቀሙ፣ የተለየ ሳሎን፣ መጸዳጃና ሰርቪስ ቤቶች የተሟላላቸው መሆናቸውንም ጠቅላይ ሚኒስትር አብይ አህመድ በማህበራዊ ሚዲያ ትስስር ገጻቸው ላይ አስፍሯል። ንጽህናን በሚያረጋግጥና የአኗኗር ደረጃን ከፍ በሚያደርግ አኳኋን የተለየ የእንስሳት በረት መሰራቱንም ጠቅሰዋል። ጠቅላይ ሚኒስትር አብይ አህመድ እነዚህ የገጠር ኮሪደር ልማት መንደሮች የመንግስት የገጠሩን አኗኗር የማሳደግ ህልም አካል በመሆን ተስፋፍተው የሚሰሩ መሆናቸውንም ገልጿል። ባለፉት 7 ዓመታት የክረምት በጎ ፈቃድ በከተሞች ለሚኖሩ ለችግር የተጋለጡ ወገኖች መኖሪያ ቤቶችን ስናቀርብ ቆይተናል ያሉት ጠቅላይ ሚኒስትር አብይ አህመድ አሁን ደግሞ በገጠር ኮሪደር ልማት የስራው እመርታ ወደ ገጠር መስፋፋቱን አስታውቋል። ግለሰቦች፣ ድርጅቶችና ዲያስፖራው ማህበረሰብ እነኚህን ስራዎች እንዲደግፍና እንዲሳተፍም ጥሪ አቅርቧል። ቀድሞ በነበረው ጉብኝታቸው ወቅት ያቀረቡላቸውን የቤት ስራ በመወጣት በአጭር ጊዜ ውስጥ በራስ አቅም የሀምበሪቾ ተራራ ደረጃንም በእጥፍ ሰርተው ላጠናቀቁት አመራሮች ምስጋናቸውን አቅርቧል። ወደፊትም የየአካባቢ አመራሮች በተለያዩ ባለድርሻ አካላት የተሰሩትን ሞዴል መንደሮች በመጪው ዓመት በየዞኑ ወደ 100 ቤቶች እንዲያሳድጉም ጠቅላይ ሚኒስትር አብይ አህመድ አሳስበዋል። በተያያዘ ጠቅላይ ሚኒስትር አብይ አህመድ በማዕከላዊ ኢትዮጵያ የነበረን ቆይታ አጠናቀን ወደ አዲስ አበባ ተመልሰን የሳይፕረስ ሪፐብሊክ የውጭ ጉዳይ ሚኒስትር ዶክተር ኮንስታንቲኖስ ኮምቦስና የልዑካን ቡድናቸውን በጽሕፈት ቤታችን ተቀብለን አነጋግረናል ብለዋል። ሁለታችንም ሀገራት የዲፕሎማቲክ ግንኙነታችንን ለማጠናከር ብሎም ኢኮኖሚያዊና ፖለቲካዊ ትብብሮችን ለማጎልበት ጠንካራ ፍላጎት አለን። በመሆኑም እነዚህን የጋራ ዓላማዎች ለማራመድ በሚጠቅሙን ሰፋፊ አድማስ ያላቸው ጉዳዮች ላይ ተወያይተናል ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ የትስስር ገጻቸው ላይ ባሰፈሩት መልእክት ተናግረዋል። ወደ አጀንዳ ዘገባችን እንሻገራለን። በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በተገኙበት የሰባተኛው ታማኝ ግብር ከፋዮች የእውቅና ስነ ስርዓት ተካሂዷል። በ2010 ዓ.ም በጠቅላይ ሚኒስትር አብይ አህመድ የተጀመረው ይህ ስነ ስርዓት የዜግነት የግብር ግዴታቸውን በወቅቱና በታማኝነት የሚፈጽሙ ዜጎችን ለማበረታታት ታቅዶ የሚተገበር መሆኑም ይታወቃል። በዘንድሮ መርሃ ግብርም 700 ታማኝ ግብር ከፋዮች እውቅና ተሰጥቷቸዋል። ባለፈው ዓመት ከነበራቸው አስተዋጽኦ መነሻነት 105 የፕላቲኒየም ደረጃ፣ 245 የወርቅ ደረጃ፣ 350 የሚሆኑት ደግሞ የብር ደረጃ ተሸላሚ ሆነዋል። የጋራ አስተዋጽኦአቸውን በስራ ዘመኑ 900.22 ቢሊዮን ብር ከግብር እንዲሰበሰብ ማስቻሉም ነው የተገለጸው። በተጨማሪም የገቢዎች ሚኒስቴርና የጉምሩክ ኮሚሽን የግብርና የቀረጥ አሰባሰብን ብቁና ግልጽ የሚያደርጉ የዲጂታል ስርዓቶችንም አስጀምረዋል። መንግስት ኢትዮጵያ ማደግና መለወጥ የምትችለው በታማኝ ግብር ከፋዮች አበርክቶ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ለሀገር አቀፍ ታማኝ ግብር ከፋዮች የእውቅና መርሃ ግብር ተደርጓል። ጠቅላይ ሚኒስትር አብይ አህመድን በመርሃ ግብሩ ላይ ባደረጉት ንግግር ግብር ከፋዩ የሀገርን ክብር ሊያስቀድም ይገባል ብለዋል። ሳምሶን ገድሉ ዝርዝር አለው።
የኢትዮጵያ እድገት እንዲረጋገጥ የግብር ከፋዩ ሚና የጎላ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ለሀገር አቀፍ ታማኝ ግብር ከፋዮች የእውቅና ሽልማትን አበርክተዋል። በእውቅና ፕሮግራሙ ላይ ንግግር ያደረጉት ጠቅላይ ሚኒስትሩም መንግስት የኢትዮጵያን እድገት እውን ለማድረግ እየተጋ እንደሚገኝ አስታውቀው ለዚህም የግብር ከፋዩ ድርሻ የላቀ መሆኑን ጠቁመዋል።
የኢትዮጵያ መንግስት ኢትዮጵያ መቀየር አለባት፣ መበልጸግ አለባት ብሎ በቁርጠኝነት አምኖ እየተጋ ይገኛል። ይህ ትጋቱ ሊሳካ የሚችለው፣ እውን ሊሆን የሚችለው እንደናንተ ባሉ ታማኝ የስራ ፈጣሪዎችና ግብር ከፋዮች፣ ሰሪዎችና አሰሪዎች መሆኑንም በጽኑ እናምናለን።
ጠቅላይ ሚኒስትር አብይ ሽልማት የተበረከተላቸው ታማኝ ግብር ከፋዮች ማህበረሰቡን በሚያግዙ ተግባራት ላይ እንዲሳተፉና የሀገርን ክብርና ጥቅም የሚያስጠብቁ እንዲሆኑ አሳስበዋል።
በመንግስትና በታማኝ የግብር ከፋዮች መካከል በጥቂት point ኦች ላይ በጽሁፍ ያልሆነ ስምምነት እንድንፈጽም እፈልጋለሁ። በእናንተ በኩል የግሉ ሴክተር ከትርፍ በላይ ማህበራዊ ዓላማን ያነገበ ስራ የእያንዳንዱ ኩባንያ የስራ ኃላፊዎችና ባለቤቶች አንዱ ዋነኛ ተልዕኮ መሆን አለበት። በታማኝነት ልናገለግላችሁ ስለወሰን በስኬትም በተግዳሮትም በጋራ ጸንተን የምንቆም መሆን አለብን። የሀገርን ጥቅምና ትውልድን የምታስቀድሙ መሆን አለባችሁ። ያ ሲሆን ከሰፈሮቻችን ወጥተን ላቅ ያለ ስራ ለመስራት በእጅጉ ያግዘናል።
በእውቅና ስነ ስርዓቱ ላይ ልዩ ተሸላሚ የነበሩ ታማኝ ግብር ከፋዮች በተመረጡ የአፍሪካ ሀገራት ላይ መዋዕለ ንዋያቸውን እንዲያፈሱ መንግስት አስፈላጊውን ሁሉ እንደሚያደርግም ጠቅላይ ሚኒስትር አብይ አህመድ አስታውቀዋል።
ኢትዮጵያ ማንሰራራት የጀመረችበት ዘመን ስለሆነ ኢትዮጵያ ውስጥ ብቻ ኢንቨስት ማድረግ ለኛ በቂ ስላይደለ በተመረጡ የአፍሪካ ሀገራት ልዩ ተሸላሚዎችን ልዩ ድጋፍ በማድረግ አስፈላጊ ከሆነ ከ EIH ጋር በ joint venture ወይም እናንተ በጋራ ወይም በተናጠል በምታቀርቡት proposal በሁሉም መስክ የኢትዮጵያ መንግስት ድጋፍ ያደርግላችኋል። በምትሄዱበት ሀገር ኤምባሲዎቻችን ልክ እንደ መንግስት ተቋማት እናንተን ያገለግላሉ።
ግብር ከፋዩ ማህበረሰብ በታማኝነት ግብርን ከመክፈል ባሻገር ብልሹ አሰራርን የሚዋጋ ሊሆን እንደሚገባም ጠቅላይ ሚኒስትር አብይ አህመድ አሳስበዋል።
ሽልማትና የእውቅና መርሃ ግብር መካሄዱ ይበልጥ በመስራት ለሀገር ተገቢውን ግብር ለማስገባት ያነሳሰናል ሲሉ በግብር ከፋይነታቸው እውቅና የተሰጣቸው ባለሙያዎች ተናግረዋል። ይህንን ያሉት ደግሞ በፌዴራል ደረጃ ለሰባተኛ ጊዜ በተካሄደው የእውቅና መርሃ ግብር ላይ ተሸላሚ የሆኑ ከፍተኛ ግብር ከፋዮች ናቸው። ኤዶሚያስ ንጉሴ ዝርዝር አለው።
በትናንትናው ዕለት ሰባተኛው ታማኝ ግብር ከፋዮች የእውቅና መርሃ ግብር ተካሂዷል። በመርሃ ግብሩ ላይም በ2017 ዓ.ም እንደነበራቸው አስተዋጽኦ መጠን 105 የፕላቲኒየም፣ 245 የወርቅ፣ 350 ደግሞ የብር ደረጃ ተሸላሚ ሆነዋል። ተሸላሚዎቹም ካገኙት ገቢ በላይ በታማኝነት ግብር መክፈላቸው ለሀገራቸው ያላቸው ፍቅር መገለጫ መሆኑን ያነሳሉ።
ድርጅታችን አንድ የፕላቲኒየም፣ አንድ የ gold ና አንድ የ silver ዋንጫ አንስተናል። እኛ ግብር መክፈልን የምናስበው ቀጥታ ከሀገራችን ለሀገራችን ያለንን ፍቅር፣ ለወገኖቻችን ያለንን ፍቅር የምንገልጽበት አንዱ መገለጫ ነው።
በጣም ተደስተናል። ግብር መክፈላችን ሀገራችንን እንደምንወድ የሚገልጽልን አንዱ መንገድ ነው። ስለዚህ በጣም ደስተኞች ነን ዛሬ።
በየወሩ ግብር መክፈል እንዳለብን እናውቃለን። ሰው አይነግረንም፣ system ኡ ነው የሚነግረን። ሁለተኛ ደግሞ መኖር፣ መክበር፣ መስራት በሀገር ስለሆነ የምናገኘው ነገር ደግሞ ለሀገር መልሰን መስጠት ግዴታችንም የዜግነት ግዴታችንም ስለሆነ በዛ መልኩ ነው ግብር ወቅቱን ጠብቀን መክፈል፣ የሰራነውን ያገኘውን ነገር መልሶ ሀገራችን ላይ ማዋል ግዴታችንም ስለሆነ ማለት ነው።
የምናገኘው ትርፍ ላይ ደግሞ ለመንግስት የሚገባውን ግብር፣ ለሀገር የሚገባውን ግብር በመክፈል አገራችን እንደምናየው እንድትለማ፣ እንድትበለጽግ፣ እንድታምር፣ እንድትዋብ፣ ለሚቀጥለው ትውልድ እንድትተርፍ የማድረግ ራዕይ ተከትለን ስለምንሰራ በዚሁ አግባብ ነው እንግዲህ ዛሬ እነዚህን ሽልማቶች የተሸለምነው።
ይህ የሽልማትና የእውቅና መርሃ ግብር መካሄዱ ይበልጥ በመስራት ለሀገር ተገቢውን ግብር ለማስገባት እንደሚያነሳሳቸው ተሸላሚዎቹ ተናግረዋል።
አገራችንን አሁን እየተጓዘች ያለችበትን የልማት ጎዳና እውን ለማድረግ በሚያስችል መልኩ አጋርነታችንን በደንብ ስላየን በዚህ ልክ በደንብ አድርገን ስራችንን ሰርተን ለሀገራችን እድገትና ሁለንተናዊ የምንችለውን ሁሉ ለማድረግ ያው ቃል የገባሁበት ቀን ነው እኔ በራሴ።
እውቅና ማግኘት ጠንክረን እንድንሰራ፣ ጠንክረን የሚገባንን አስተዋጽኦ እንድናደርግ፣ ሌት ተቀን እንድንሰራና የሀገራችንን መሪዎች የሚከተሉትን የእድገት አቅጣጫን ተከትለን እኛም ሌት ተቀን እንድንሰራ የሚያበረታታን ይሆናል ማለት ነው።
ግብር ከፋዩ በከፈለው ግብር ልክ ሀገራችን እየለማች መሆኑን ስለምናይ ያ ደግሞ የበለጠ ክብርና ኩራት፣ ደስታ እንዲሰማን ያደርገናል።
ጠቅላይ ሚኒስቴሩም ያስቀመጡት ነገር አለ። ከምታተርፉት ትርፍ በላይ አካባቢም ላይ ማህበረሰቡም ላይ ማዋል አለባችሁ የሚለው ነገር ተጨማሪ ኃላፊነት ተሰጥቶናል። ስለዚህ የወደፊቱ በደንብ ጠንክረን እንድንሰራ የበለጠ እንድንሸለም ያነሳሳናል ማለት ነው። ይሄ
የእውቅና መርሃ ግብሩ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ሀገር የምትለማው ቆርጠው በሚሰሩና በታማኝነት ግብራቸውን በሚከፍሉ ልጆቿ ነው ያሉ ሲሆን ተሸላሚዎቹ በሚሰሩት ስራ የልማት ስራ ሁሉ መንግስት ያግዛል ብለዋል። ላለፉት ተከታታይ 4 ዓመታት በፕላቲኒየም ደረጃ የተሸለሙ 30 ድርጅቶችም በልዩነት ልዩ እውቅና ተሰጥቷቸዋል።
ተመልካቾቻችን፣ ቀደም ሲል ስትከታተሉት እንደነበረው በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በተገኙበት 700 የሚደርሱ ግብር ከፋዮች እውቅና ተሰጥቷቸዋል። ከዛ ጋር በተያያዘ የተወሰኑ መረጃዎችን ወደ እናንተ አደርሳለሁ። አሃዛዊ መረጃዎች ናቸው። ግብር አሰባሰብ እንደሚታወቀው 2010 ዓ.ም ላይ በጠቅላይ ሚኒስትር አብይ አህመድ አማካኝነት እውቅና መሰጠት መጀመሩ ይታወቃል። ከ2011 እስከ 2017 ባሉት 7 ዓመታት እንዲሁ ለግብር ከፋዮች፣ በተለይ ለታማኝ ግብር ከፋዮች እንዲሁ እውቅና ሲሰጥ ይታወቃል። 2011 ላይ ብናይ 198 ቢሊዮን ብር ነው ገቢ የተገኘው። ከነዚህ ታማኝ ግብር ከፋዮች አለፍ አለፍ ያልን ነው ለማየት የምንሞክረው። 2013 ዓ.ም ላይ 279 ቢሊዮን ብር እንዲሁም ከታማኝ ግብር ከፋዮች ገቢ ተደርጓል እንደ ሀገር ማለት ነው። 2015 ላይ ስንመጣ 442 ቢሊዮን ብር እንዲሁ ገቢ ተደርጓል። 2017 የዛሬ ዓመት ማለት ነው 900 ቢሊዮን ብር ነው። ተመልካቾቻችን እንዳያችሁት ከአመት አመት ግብር ከፋዩ ማህበረሰብም እየቀጠለ ነው ሄደው፣ በዛም ልክ ደግሞ የሚገኘውም ገቢ በዛ ልክ እየጨመረ እንደመጣ ይታወቃል። የታማኝ ግብር ከፋዮች እውቅና ዋናው ዓላማ ምንድን ነው? ታማኝ ግብር ከፋዮችን ለማበረታታት ነው። እንዲሁም ደግሞ ግብር መክፈልን እንደ ሀገር ባህል የማድረግ እንቅስቃሴ አካል መሆኑ ይታወቃል። ዋነኛ መስፈርቶችም አሉ። እነዚህ ግብር ከፋዮች በተለይ ደግሞ ትላንትና 700 ግብር ከፋዮች እውቅና እንደተሰጣቸው ታውቋል። እነዚህ ግብር ከፋዮች እንዴት እውቅናውን አገኙ የሚለው ደግሞ ለቀረጥና ታክስ ሕግ ያላቸው ተገዥነት እንዲሁም ደግሞ በቀጣይ እንደ ሀገር ከዚህ ግብር ገቢ ምን ያህል አደረጉ የሚለው እነዚህ ለሽልማቱ ወይም ለእውቅናው መስፈርት ሆኗቸዋል። የታማኝ ግብር ከፋዮች እውቅና ደግሞ ሶስት ደረጃ ነበረው። ፕላቲኒየም የተሸለሙ አሉ፣ ወርቅና እንዲሁም ደግሞ በብር ደረጃ እውቅና የተሰጣቸው ታማኝ ግብር ከፋዮች አሉ። በመቀጠል የምንመለከተው እንደ አጠቃላይ ከ2011 ጀምሮ እንዲሁ እውቅና የተሰጣቸው አሉ። በየአመቱ 2011 ላይ ስናይ 165 የሚሆኑ ግብር ከፋዮች እውቅና እንደተሰጣቸው ይታወቃል። 2017 ደግሞ 550 ግብር ከፋዮች እንዲሁ ሽልማት አግኝተዋል። 2018 ትናንትና ዕለት ማለት ነው 700 ግብር ከፋዮች እንዲሁም ሽልማታቸውን እንዳገኙ ይታወቃል። ተመልካቾቻችን ቀደም ሲል ለመግለጽ ስንሞክር እንደነበረው በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በተገኙበት ለሰባተኛ ዙር 700 የሚደርሱ እውቅና ተሰጥቷቸዋል። ታማኝ ግብር ከፋዮች ናቸው። ፕላቲኒየም፣ ወርቅና ብር ነው ያገኙት። እዚህ ጉዳይ ላይ እንቆያለን ተመልካቾቻችን። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የገቢዎች ሚኒስትር አይናለም ንጉሴ ናቸው። አስቀድሜ አመሰግናለሁኝ። በየዓመቱ የሚሰበሰበው ግብር ምን ያህል ነው? እስቲ ከሱን ጀምር። ምን ያህልስ እያደገ መጥቷል?
እኔም አመሰግናለሁ አልጋነሽ። እንዴት አመሻችሁ? እንግዲህ እናንተም በዘገባችሁ በስፋት ተደራሽ እንዳደረጋችሁት የታክስ አሰባሰብ ጉዳይ ወይም ደግሞ የሀገር ውስጥ ታክስን በብቃት መሰብሰብ የኢትዮጵያን የልማት ፋይናንስ በአስተማማኝ ደረጃ ላይ ለማድረስና ዘላቂ ልማት ለማረጋገጥ እጅግ ወሳኝነት ያለው ጉዳይ ነው። በመረጃው እንዳቀረብሽው የኢትዮጵያ የታክስ አሰባሰብ ከጊዜ ወደ ጊዜ እያደገ የመጣበትን ሁኔታ ማየት እንችላለን። እንግዲህ በአለፉት 7 ዓመታት የሀገር ውስጥ የታክስ ገቢን ለማሳደግ በርካታ ሪፎርሞች ሲካሄዱ ቆይተዋል። የታክስ ፖሊሲም የታክስ አስተዳደር ሪፎርሞችም ተካሂደው እንግዲህ ዛሬ በደረስንበት ሁኔታ በ2017 ብር 900 ቢሊዮን ነጥብ 22 ሰብስበናል። እንግዲህ ይሄ ገቢ ሁልጊዜም እንደምናነሳው ከኢትዮጵያ ትልቅነት አንጻር ገና ብዙ መስራት የሚጠበቅብን መሆኑን ያሳያል። ነገር ግን ደግሞ ካለፉት ጊዜያት የታክስ አሰባሰባችን አንጻር ሲታይ በተለይ 2016 በጀት ዓመት ከሰበሰብነው 512 ቢሊዮን አንጻር ሲታይ እጅግ ከፍተኛ እድገት ያሳየ መሆኑን ማንሳት ይቻላል። ለዚህ እድገት ደግሞ እንደ መነሻ የወሰድናቸው የታክስ አስተዳደርና የፖሊሲ ለውጦች እንደተጠበቁ ሆኖ በ2016 መጨረሻ አካባቢ እንደ ሀገር የወሰድነው የተሟላ የማክሮ ኢኮኖሚ ሪፎርም በዋናነት የሀገር ውስጥ የገቢ አሰባሰብን ለማሳደግ ትልቅ አስተዋጽኦ አድርጓል። በዚህም ምክንያት በፌዴራል መንግስትና በክልሎች የሚሰበሰበው ገቢ እድገት አሳይቶ እንግዲህ በ2017 ለመጀመሪያ ጊዜ ሁላችንም በጋራ እንደ ሀገር ወደ ትሪሊየን የገቢ trajectory መሸጋገር ችለናል ማለት ነውና እድገቱ እጅግ ተስፋ ሰጪ ነው። ነገር ግን ደግሞ ኢትዮጵያ ገና ብዙ መለወጥ መልማት ያለባት ሀገር ናት። የዜጎች ፍላጎት ከጊዜ ወደ ጊዜ እያደገ የሚሄድ በመሆኑ በተለይም ደግሞ የዜጎችን የወል መጠቀሚያ የሆኑ መሰረተ ልማቶችን በማስፋፋት ረገድ ሰፊ ስራ መስራት ይጠበቅብናል። ግብር ከፋዮቻችንም በዘገባው እንደሰማሁት ለዚህ ተልዕኮ ስኬት የራሳቸውን አስተዋጽኦ ወደፊትም ማድረግ የሚችሉ መሆናቸውን ሲገልጹ ነበረ እና የገቢ አሰባሰቡ በታክስ authority ውም በግብር ከፋዩም የጋራ ጥረት እያደገ የመጣ መሆኑን ነው ባጭሩ ማንሳት የምፈልገው።
መልካም። ለታማኝ ግብር ከፋዮች በየዓመቱ የእውቅና መርሃ ግብር እየተካሄደ ነው የሚገኘውና እስቲ ይሄ መርሃ ግብር ምን እድልስ ይዞ ሊመጣ ይችላል ይላሉ?
እንግዲህ ለግብር ከፋዮች የምናደርገው የእውቅና መርሃ ግብር የመጨረሻ ግቡ የታክስ ሞራል ያለው፣ ታክስን በፈቃደኝነት የመክፈል ባህል የገነባ፣ ታክስ በመክፈሉ የሚኮራ ማህበረሰብ መገንባት ነው። ከ2010 ጀምሮ በፌዴራል ደረጃ እንደዚሁም በተዋረድ በቅርንጫፎች፣ በክልል ደረጃም ደግሞ የክልል የገቢ ተቋማትና የክልል መንግስታት እንደዚሁም የከተማ አስተዳደር አመራሮች ለግብር ከፋዮች በየደረጃው እውቅና እየሰጠን መጥተናል። ይሄ የእውቅና መርሃ ግብር በአንድ በኩል ለታክስ authority ው ስኬታማነት አስቻይ ይሆናሉ ተብለው ከተለያየ ዓለም አቀፋዊና ሀገራዊ ሁኔታ ጋር የተገናኙ የተስማሙ የታክስ ሕግ ማዕቀፎች፣ አሰራሮች ተዘርግተዋል። እነዚህን ሕጎችና የአሰራር ስርዓቶች አክብረው የሚሰሩ ግብር ከፋዮችን ቁጥር ለማሳደግ ትላንት ለ700 ግብር ከፋዮች እውቅና ሰጥተናል። ይሄ የ700 ግብር ከፋዮች እውቅና ሌሎች በብዙ ሺዎች የሚቆጠሩ ለሀገራቸው የሚታመኑ ግብር ከፋዮችን ለመፍጠር ያለመ ነው። በሌላ በኩል እንግዲህ እነዚህ ግብር ከፋዮችን ስናበረታታ ለሀገራቸው ልማት ሀገራቸው ከሰጠቻቸው ላይ በተፈጠረላቸው የፖሊሲ ምቹነት፣ ሌሎች አገልግሎቶች ምክንያት እነሱ በሀገራቸው ሰርተው ማትረፍ ችለዋል። ስለዚህ ከሀገራቸው ያገኙትን ለሀገራቸው እንዲሰጡ በማድረግ በየጊዜው እያደገ ያለውን የመንግስት ወጪ፣ የልማት ወጪ ለመሸፈን የሚያስችል ገቢ በብቃት ለመሰብሰብ እንዲያስችለን ማድረግ ነው። እንግዲህ አንቺም እንዳነሳሽው አልጋነሽ፣ ይሄ የእውቅና መርሃ ግብር በጥብቅ ዲስፕሊን እና በግልጽ በሚታወቁ መስፈርቶች የሚካሄድ ነው። ቀደም ብዬ እንዳነሳሁት በአንድ በኩል የህግ ተገዥነታቸውን ገምግመን የተሻለ የህግ ተገዥነት ደረጃ ላይ ያሉትን የመረጥንበት፣ በሌላ በኩል ደግሞ ባለፉት ዓመታት እንደ ሀገር ለሰበሰብነው ገቢ ባላቸው አስተዋጽኦ የተመዘኑ ግብር ከፋዮችን እውቅና ሰጥተናል። ይሄ የመጨረሻው ግብ ግብር መክፈል ጫና ሳይሆን ግዴታ መሆኑን የሚያውቅ፣ ግብር በመክፈሉ የሚኮራ፣ ለሀገሩ የታመነ ዜጋ ለመፍጠር የምናደርገው ጥረት አካል ነው ማለት ነው።
መልካም። እስቲ አጠር አድርገን መጨረሻ ላይ እናንሳና እስቲ በቀጣይስ ኢኮኖሚ የሀገር ኢኮኖሚ የሚያመነጨውን ግብር ለመሰብሰብ ምን የታቀዱ ስራዎች አሉ?
እንግዲህ በቀጣይ ጊዜ እንደ ሀገር የመካከለኛ ዘመን የገቢ ስትራቴጂ ቀርጸን ወደ ስራ ገብተናል። በ2018 በፌዴራል መንግስት ደረጃ ወደ 1.28 ትሪሊየን ብር ነው ለመሰብሰብ ያቀድነው። ይሄንን ገቢ ለመሰብሰብ በተለይ የታክስ ባለስልጣኑ ከግብር ከፋዩ ጋር ያለውን ግንኙነት ሊያሳልጡ የሚችሉ ዘመናዊ አሰራር ስርዓቶችን በመዘርጋት እና ቀልጣፋና ምቹ አገልግሎት በመስጠት፣ ችግሮች ሲፈጠሩ ደግሞ ችግሮችን በመፍታት በጋራ ሀገራችንን ለማልማት የሚያስችል ስምምነት ላይ ደርሰናል። በተለያየ ደረጃ ከግብር ከፋዮችም ጋር ሰፋፊ ውይይቶችን አድርገናል። ስለዚህ አገልግሎታችንን በማዘመን ከግብር ከፋዩ ጋር ለአንድ ዓላማ የተሰለፉ እኩል ባልደረቦች ሆነን በመስራት የሀገራችንን የልማት ጉዞ እውን ለማድረግ ነው ያቀድነው። በዚሁ መሰረት እየሰራን ያለ ነው።
መልካም። የገቢዎች ሚኒስትር አይናለም ንጉሴ በቀጥታ መስመር ተገኝተው ለሰጡኝ ማብራሪያ አመሰግናለሁኝ። መልካም ምሽት ይሁንልዎት።
እኔም በጣም አመሰግናለሁ።
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል።
ወርሃዊ የአገልግሎት ክፍያዎቹን በቀላሉ CBE ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል CBE ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ ቡና።
በስራ የተጠመደው ያሳተና የኮንዶሚኒየም ብድር ክፍያውን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አንዱ ሲሄድ አንዱ ሲያፈርስ 50 ምናምን ዓመት የተቆፈረ ጉድጓድ አውጥተን ሀብት ማድረግ ሳንችል ቆይተናል። ይህንን ጥልቅ እንቅልፍ መንቃት ያልቻልነውን ጥልቅ እንቅልፍ ህዳሴ በንጋት ያነቃን ይመስለኛል። አሁን ኢትዮጵያውያን ነቅተናል። ለትናንሹ ችግር ትናንሽ መፍትሄ አንሰጥም። ለትላልቁ ችግር ተሰናስለን በመስራት የኢትዮጵያን ብልጽግና እውን ማድረግ ከእያንዳንዱ ዜጋ እንዲሁም ሀገር ወዳድ ኢትዮጵያን ወዳጅ ከሆኑ ሌላ ዜጎች ጭምር የሚጠበቅ ተግባር ነው። የኢትዮጵያ ብልጽግና ለሁሉም የኛ ጎረቤቶች በእጅጉ ያግዛል። በዚህ መልክ ከቀጠል ኢትዮጵያ በልጽጋ የምትራብ ሰላም የምታጣ ሶማሊያ፣ የምትራብ ሰላም የምታጣ ጅቡቲ፣ የምትራብ ሰላም የምታጣ ኤርትራ፣ የምትራብ ሰላም የምታጣ ሱዳን ሳትሆን በጋራ የምንበለጽግ ስለሚያደርገን በጀመርነው ትላልቅ ነገር የማሰብ፣ ትላልቅ ነገር የመጀመር፣ በፍጥነት የመጨረስና ውጤት የማስገኘት ልምምዳችን የኢትዮጵያን ብልጽግና በጋራ እንድናሳካ በታላቅ ትህትና ለኢትዮጵያውያንና ለመላው የ East Africa ዜጎች ጥሪዬን ማቅረብ እፈልጋለሁ።
ከኢትዮጵያ ቴሌቪዥን ምዕራፍ 3 የኢቲቪ 57 ዜናዎቻችን አሁንም ቀጥለዋል። ተመልካቾቻችን፣ ዜጎች ከደላላ ሰንሰለት ተላቀው መንግስት ባዘመነው የአገልግሎት አሰጣጥ ስርዓት እንዲገለገሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ጥሪ አቅርበዋል። ከንቲባዋ ሁለተኛውን የአዲስ መሶብ የአንድ ማዕከል አገልግሎት በቦሌ ቅርንጫፍ ስራ አስጀምረዋል። ህይወት አበበ ዝርዝር አላት።
ይበልጣል አያል በአዲስ መሶብ የአንድ ማዕከል አገልግሎት የተገኘው ለሁለት ጉዳይ ነው። የልደት ካርድ ለማውጣትና የኢትዮ ቴሌኮም አገልግሎትን ለማግኘት። እርሱ እንደሚናገረው በማዕከሉ ያገኘው አገልግሎት ቀልጣፋ በመሆኑ ከአንድ ሰዓት ባነሰ ጊዜ ውስጥ ሁለቱንም አገልግሎቶች ማግኘት ችሏል።
በ system ነው የሚሰራው እያንዳንዱ ተግባራት። በ system ከመሰራቱ አግባብ forgery ንም reduce ከማድረግ አንጻር የተሻለ አስተዋጽኦ አለው የሚል ሀሳብ አለኝ። ሌሎችም ተቋማት እንደዚሁ እዚሁ ጋር አብረው integrate ሆነው መሰራታቸው customer ኡ በሰዓት፣ በገንዘብና በጉልበት የሚያወጣውን ወጪ ይቀንስለታል የሚል ሀሳብ አለኝ። እንግዲህ authenticate አድርጌ ወረፋዬን ጠብቄ ተስተናግጃለሁ፣ ጨርሻለሁ አሁን ማለት ነው።
ለአገልግሎት ክፍት የሆነው የቦሌ ቅርንጫፍ የአንድ ማዕከል አገልግሎት ለሌሎች ተገልጋዮችም እርካታን የሰጠ ሆኗል።
እዚህ አገልግሎት ልንጠቀም ነው የመጣ ነው። ቤት ሽያጭ ስለመጣን ፊርማ እና ያላገባ ያገባ ያላገባ ነው የመጣ ነው። አሁን መስተንግዶ ጥሩ ነው። አሁን ጥሩ እየስተናገድን ነው፣ እየጨረስን ነው።
በጣም ደስ የሚል እንትን ያለው ያው ጅምሩ እንደዚህ ከሆነ ፍጻሜው ደግሞ በጣም ደስ የሚል ይመስለኛል። ወረፋም አይኖርም፣ ብዙ መንገላታትም አይኖርም።
የአዲስ መሶብን የቦሌ ቅርንጫፍ ማዕከል ስራ ያስጀመሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከተማ አስተዳደሩ ለሕዝቡ ተጨባጭ ምላሽ መስጠትና ቀልጣፋ አገልግሎት ማቅረብ ላይ ትኩረት አድርጎ እየሰራ መሆኑን ገልጸዋል። ከንቲባዋ ዜጎች ከደላሎች ሰንሰለት ተላቀውም መንግስት ባዘመነው የአገልግሎት ስርዓት እንዲጠቀሙም መልእክታቸውን አስተላልፈዋል።
ለህዝብ አገልግሎት መስጠት ግዴታችን እንደሆነ እንዲሁም ደግሞ የምንሰጠው አገልግሎት ነፃ አገልግሎት፣ ህዝብ ግብር የከፈለበት አገልግሎት መሆኑን አውቆ ተረድቶ አምኖ በዛ ልክ ራሱን አሳምኖ መስራት እንዲችል ማድረግ ላይ ብዙ ርብርብ ነው እያደረግን ያለ ነው። ህዝባችን በዚህ ቴክኖሎጂ ለመገልገል ደግሞ ራሱን ዝግጁ ማድረግ እጅግ በጣም አስፈላጊ ነው የሚሆነው። ህዝቡ ከየትኛውም የደላላ ሰንሰለት በጸዳ መንገድ መጥቶ በቴክኖሎጂ መጠቀም የማይችል ከሆነ ከመንግስት ድጋፍ እየጠየቀ ግልጽነት ባለው መንገድ እንዲጠቀም ጥሪ ማድረግ እንፈልጋለን።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የአንድ ማዕከል አገልግሎቱ ዘመኑን የዋጀና ስርዓቱም ከፌዴራል ጋር በቴክኖሎጂ እንዲተሳሰር የበኩሉን የተወጣ ሲሆን፣ ከዚህ በኋላም በማዕከሉ ለሚሰጡ አገልግሎቶች ቀልጣፋነት በጋራ እንደሚሰራም የኢንስቲትዩቱ ዋና ዳይሬክተር ዶክተር ወርቁ ጋቸና አረጋግጠዋል።
ብዙ ችግር ያለበት ሴክተር ነው። እንግዲህ በሁሉም ይህንን ችግር ለመፍታት የአንድ ማዕከል አገልግሎትን አንድ ላይ በማምጣት በተለይ ሕዝባችን የሚንገላታበትን ወይም የሚቸገርበትን ሴክተር ችግር ለመፍታት የተሰራ ስራ ነው። እንግዲህ እንደ artificial intelligence ወይም እንደ ፌዴራል የ digital council አባልነታችንም ይህንን ሴክተር ለማገዝ፣ በቴክኖሎጂም ለማገዝ፣ በሰው ኃይል ስልጠናም ለማገዝ ዝግጁ ነን።
መገናኛ አካባቢ በሚገኘው ቦሌ ክፍለ ከተማ አጠገብ የተገነባው የአዲስ መሶብ የአንድ ማዕከል አገልግሎት በድምሩ 96 አገልግሎቶችን የሚያቀርብ ሲሆን፣ ተመሳሳይ ማዕከላትም በሌሎች የመዲናዋ አካባቢዎች አገልግሎት መስጠት እንደሚጀምሩም ይጠበቃል።
ቀደም ሲል የነበረው የተሽከርካሪ መለያ ሰሌዳ ቁጥር የአሰራር ክፍተትና የሀብት ብክነት የሚታይበት መሆኑን የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ ተናገሩ። የመንግስትን የሀብት ብክነት ለመታደግ የሚያስችል ስርዓት መዘርጋት አስፈላጊ ሆኖ በመገኘቱም አዲስ የተሽከርካሪ ሰሌዳ ቁጥር ይፋ መሆኑን ሚኒስትሩ ገልጿል። ኤልሻዳይ ወንድማገኝ ዝርዝር አላት።
በ1956፣ በ1973 እንዲሁም በ1994 ዓ.ም የተሽከርካሪ ሰሌዳ ለመጨረሻ ጊዜ ለመቀየር ተችሏል። አሁን ያለው የተሽከርካሪ ሰሌዳ ከ23 ዓመታት በኋላ በድጋሚ ለመቀየር መታቀዱን ደግሞ የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ ገልጸዋል።
የሀገር ውስን ሀብት በአግባቡ ለመጠቀም የተሽከርካሪዎችን ሰሌዳ መለያ ቁጥር አይነትና ምልክቶችን ሀገራችን የተቀበለቻቸውን ዓለም አቀፍ ስምምነቶችን መሰረት በማድረግ የመለያ ቁጥር አይነትና ምልክቶችን፣ የሰሌዳ አመራረት፣ ስርጭትና አወጋገድ ላይ የሚታዩ ክፍተቶችን ለመዝጋት የተሽከርካሪ መለያ ሰሌዳ ቁጥርና ሰሌዳ አይነቶች፣ ምልክቶች መወሰኛና አገልግሎት መስጫ መመሪያ 1050/2017 ጸድቆ ወደ ስራ ገብቷል።
የተሽከርካሪዎችን ሰሌዳ መቀየር ያስፈለገው በሀገሪቱ ያለውን የተሽከርካሪ ብዛትና ወቅቱ የሚጠይቀውን በቴክኖሎጂ የታገዘ አሰራርን ግምት ውስጥ በማስገባት መሆኑን ሚኒስትሩ ገልጸዋል።
ለእያንዳንዱ የተመዘገበ ተሽከርካሪ ልዩ የሆነ የፌዴራል ቁጥር መለያና sticker ይሰጠዋል። ኢትዮጵያ በቪየና ስምምነት መሰረት የተሰጣት ኮድ አለ። በላቲን ፊደል ETH፣ እሱን ያካተተ። ከዚህ በፊት ታርጋ ሁሉ ሰው ሰሌዳውን ብቻ በማየት ይሄ ተሽከርካሪ ከዚህ አካባቢ መጣ ይባልና ወይ ላላስፈላጊ አድሎ ወይ ላላስፈላጊ እንግልትና ለሌሎች ተጋላጭነት ነበሩ።
አሁን እየታየ ያለውን አላስፈላጊ የገንዘብ ብክነት ለማስቀረትና ዘመናዊ አሰራርን ለመከተል አዲሱ የተሽከርካሪዎች ሰሌዳ አስተዋጽኦ የጎላ መሆኑን የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በርሆ ሀሰን ገልጸዋል። በኢትዮጵያ በአሁኑ ሰዓት የተመዘገቡ የተሽከርካሪዎች ቁጥር 1.6 ሚሊዮን መድረሱን መረጃዎች ያመላክታሉ።
ኢትዮጵያ ታላላቅ ፕሮጀክቶችን በውስጥ ሀብት መገንባት መቻሏ አፍሪካ በራሷ አቅም ለመልማት የምታደርገው ጥረት እንደሚሳካ ማሳያ መሆኑ ተገለጸ። 11ኛው የአፍሪካ ቲንክታንክ ጉባኤ በአዲስ አበባ እየተካሄደ ሲሆን፣ አፍሪካ ዘርፈ ብዙ የተፈጥሮ ሀብት ያላት ቢሆንም ከውጭ ፋይናንስ ጥገኝነት መላቀቅ እንዳልቻለች በጉባኤው ላይ ተገልጿል። ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብን በራሷ ገንዘብ ብቻ መገንባቷ በራስ አቅም መልማት እንደሚቻል ምሳሌ መሆኑን የአፍሪካ የአመራር ልህቀት አካዳሚ ፕሬዚደንት ዛዲግ አብርሃ ገልጿል። አፍሪካ ሀብቷን የሚጠቀም ትውልድ እየመጣ መሆኑንም ነው የተናገሩት። ሪፖርተራችን ባዬ ሙላት እንደዘገበው የገቢዎች ሚኒስትር አይናለም ንጉሴ በበኩላቸው ጠንካራ ፖሊሲ በመቅረጽ የፐብሊክ ፋይናንስ አስተዳደርን በማሻሻል እንዲሁም የውስጥን ሀብት በማሰባሰብ በራስ አቅም መልማት ይቻላል ሲሉ ገልጸዋል። ወደ ዝርዝር ዘገባ ስንሻገር የኢትዮጵያ ፕሮጀክቶችን የመፈጸም አቅም ማደግና ብልጽግና ለጎረቤት ሀገራት በረከትን ይዞ መምጣቱን የ development economics መምህር ተመራማሪ ዶክተር ገመቺስ መርሻ ገልጸዋል። ኢትዮጵያ ፕሮጀክቶችን ጀምሮ የመፈጸም አዲስ ምዕራፍ ላይ እንደምትገኝም ገልጸዋል። ሰይፉ ገብረ ጻዲቅ ዝርዝር አለው።
ሀገራዊ አቅምን መገንባት ከውጭ ጥገኝነት የመላቀቅና ግዙፍ ፕሮጀክቶችን በራስ አቅም የማከናወን ጉዳይ የመንግስት ዋነኛ ተግባር ነው። የዛሬው አዲስ ቀን የሀገር ጉዳይ አጀንዳም ታላላቅ ሀገራዊ ፕሮጀክቶችን የመፈጸም አቅም ላይ ትኩረቱን አድርጓል።
በሶማሌ ክልል በተግባር የተተረጎመው የተፈጥሮ ጋዝ ፕሮጀክት አንዱ የመንግስት የመፈጸም አቅም ማሳያ ሲሆን የአገሪቱን የኃይል ፍላጎት ከማሟላት ባለፈ ከፍተኛ የውጭ ምንዛሬ እንደሚያስገኝ ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገር አቅምን ለማሳደግ ፕሮጀክቱ ፋይዳው ከፍተኛ ነው ብለዋል።
በከተማ ትራንስፖርት 50% አሁን ያለውን cost መቀነስ ማለት በአነስተኛ ገቢ ወጥተው የሚገቡ ሰርተው የሚውሉ ዜጎች በእጅጉ ኑሯቸውን ለማገዝ የሚጠቅም ነው። ሶስተኛ፣ energy ስናመርት ለ crypto ብቻ ሳይሆን ለብርሃንም ጭምር ስለሆነ ጋዝ ምግባችን፣ ጋዝ ትራንስፖርታችን፣ ጋዝ ለ energy ማምረቻ የሚውል ዘርፈ ብዙ ጠቀሜታ ያለው ጉዳይ ነው ማለት ነው።
የአዲስ ቀን የሀገር ጉዳይ አጀንዳ እንግዳ የዲቨሎፕመንትና ኢኮኖሚክስ መምህርና ተመራማሪ ዶክተር ገመቺስ መርሻ ኢትዮጵያ ፕሮጀክቶችን ጀምሮ የመጨረስ አዲስ ምዕራፍ ላይ ትገኛለች ብለዋል።
እንግዲህ ፕሮጀክት ተጀምሮ ካላለቀ ክሳራው ብዙ ነው። መልሶ ለመገንባትም ብዙ ዋጋ ይፈልጋል እና ያን ታሪክ የቀየረበት አዲስ ምዕራፍ ውስጥ የገባንበት ሂደት ነው ያለው። ስለዚህ ይሄ በራሱ ደግሞ የሚፈጥረው ብዙ ነገር አለ። ጀምሮ የመጨረስ፣ የተጀመረውን መጨረስ psychologically mentally የሚፈጥረው ብዙ ነገር አለ። ያላለቀ ነገር ሸክም ነው። አእምሮ ላይ ሸክም ነው። ሀገር ላይ ሸክም ነው። ክሳራ ነው። መጨረስ በራሱ የሚፈጥረው መነሳሳት አለ፣ ወኔ አለ። ለቀጣይ ስራዎች በጣም አበረታች ሆኖ ይገኛል ማለት ነው። ከህዝብን ዘንድ መሪዎች ተቀባይነት እንዲያገኙ ያደርጋቸዋል። መንግስት የተናገረውን የሚፈጽም ከሆነ ታማኝነት ያገኛል፣ ህዝብ ያምናል ማለት ነው።
የኢትዮጵያ መበልጸግና ማደግ ለጎረቤት ሀገራት በረከትን ይዞ መጥቷል ነው ያሉት ዶክተር ገመቺስ።
የኢትዮጵያኖች እድል ፋንታ በጋራ ነው። አሁን ደግሞ interestingly ጂኦፖለቲካው ቀጠናዊ ላይ ተጽዕኖ የምትፈጥር ሀገር ከራሷ አልፋ ጎረቤት ሀገራቶችን ወንድም እህቶችን የምትጠቅም ኤርትራ፣ ጅቡቲ፣ ሶማሊያ እኛን ነው የሚጠብቁት። ኢትዮጵያ ከበለጸገች ከጠነከረች ቀጠናዊ ትስስር መፍጠር እንችላለን። ህዳሴ ግድቡ አሁን ኤሌክትሪክ እኮ ለኬንያ፣ ለታንዛኒያ፣ ለጅቡቲ፣ ሱዳን እየሰጠ ነው። የኢትዮጵያ መበልጸግና ማደግ ለነዚህ ጎረቤት ወንድምና እህቶች በረከት ነው፣ ኃይል ነው፣ ብቃት ነው። እነሱም ይሄን ወደ መገንዘብ መምጣት አለባቸው፣ ወደ መቀበል መምጣት አለባቸው። ኢትዮጵያ የምትጠይቀውን ነገር የባህር በር ማግኘትን ጥያቄ የኢትዮጵያን ብልጽግና የሚያመጣ ነው። ይሄ የኢትዮጵያ ብልጽግና ደግሞ የእነሱን ብልጽግና የሚያረጋግጥ ነው።
የኑሮ ጫናውን ለመቀነስም ፕሮጀክቶቹ ፋይዳቸው ከፍተኛ ነው ብለዋል።
ትምህርትን ወደ ተመለከቱ ዘገባዎች እንሻገራለን። ያለ ትምህርት በስጋት ውስጥ ያሳለፉት ጊዜ እንዳይደገም ለትውልዱ ሕልውናና ለሰላም ሁሉም ቅድሚያ ሊሰጥ እንደሚገባ ተማሪዎች አሳስበዋል። በባህር ዳርና ፍኖተ ሰላም ከተሞች ትምህርት የጀመሩ ተማሪዎች እንዳሉት ዘንድሮ በተሻለ የተማሪ ቁጥርና አቀባበል ትምህርታቸውን እየተከታተሉ ስለመሆኑ ገልጸዋል። ባልደረባችን ተስፋውን ደስታ የተማሪዎቹን አስተያየት አሰባስቧል። እንከታተል።
ትምህርት በመጀመሩ በጣም ደስ ብሎናል። ያው 2016 ላይ ምንም አልተማርንም ሙሉውን፣ 2017ም የተቆራረጠ ብዙ ተቆራርጦ ተማሪዎችም ወደ ሌላ ሀገር በመሄድ አብዛኛውን የተማሩ አሉ። ያው እኛም የተቆራረጠም ቢሆን ተምረናል። አሪፍ ነው። አሁን በመጀመሩ በጣም ደስ ብሎናል። ያው ለቀጣይ ደግሞ ለማስተካከል እንሞክራለን። ሁሉም የየድርሻውን ቢወጣ ሰላም እንዲሆን ሁሉም ተማሪውም መምህሩም ቢበረታ ለቀጣይ እንቀጥላለን ብዬ አስባለሁ።
አሁን ላይ በሰላሙ ምክንያት ተቋርጦ የነበረው ትምህርት ስለቀጠለ በጣም ደስ ብሎኛል። አሁንም ልንማር ስለሆነ ስለጀመር ደስ ይላል። በአዲስ ሀሳብ በአዲስ መንፈስ ተነስተን ልንማር ስለሆነ በጣም ደስ ይላል።
ችግር ነበረ። ያው ያን ቀን ችግር ሲፈጠር እንወጣለን፣ በበነጋታው ተመልሰን እንገባለን ምናምን እንደዚህ እያለ ቀጥለናል። ይኸው ደግሞ አሁን 2018 በሰላም መስከረም ላይ ጀምረናል። በጣም ደስ የሚል ስሜት ነው ያለው ማለት ነው። በፊት ላይ አሁን normal 2017 የተጀመረ ሰዓት ላይ ይህን ታክል ተማሪ ራሱ አይገኝም ነበረ ማለት ነው። እንደ በፊቱ እንደ 2016 ፍንዳታ ቢከሰት ምናምን በሚለው ማለት ነው ቤተሰብም አይሰድም ነበር። አሁን ላይ ግን ቤተሰብ ሁሉ ፈቃደኛ ሆኖ ምናምን ነው የሚሰደው እና በጣም ሁሉም ወላጅም ልጅም ተማሪም ሁሉም ደስ ብሎታል።
ተማሪዎችና መምህራኖችን ደግሞ በጣም ነበር የናፈቅን። ስንገናኝ በቃል የማይገለጽ ደስታ ነው የተሰማኝ።
ሁሉም ሰው ሰላሙን ጠብቆ እንዲኖር ወይም ሰላምን አስጠብቆ መማር እንዲኖርበት ሁሉም ሰው የራሱን የሚመለከተውን ነገር ማድረግ አለበት ነው የምለው። መምህራኖችም ጠንክረው ማስተማር እንዳለባቸው ነው የሚሰማው።
በአማራ ክልል በርካታ ተማሪዎች ወደ ትምህርት ገበታቸው አለመመለሳቸውን የክልሉ ትምህርት ቢሮ ገለጸ። ተማሪዎቹ ወደ ትምህርት ቤት እንዲመለሱ ባለድርሻ አካላት ሚናቸውን ሊወጡ እንደሚገባም ቢሮ ጠቅሷል። መሀሪ አለሙ ዝርዝር አለው።
የትምህርት ተቋማት ለ2018 ዓ.ም የትምህርት ዘመን ተማሪዎቻቸውን መዝግበው የመማር ማስተማር ስራቸውን እየከወኑ ይገኛሉ። ይሁን እንጂ በአንዳንድ አካባቢዎች የመማር ማስተማር ሂደቱ ውስንነቶች እንዳሉበት የትምህርት ሚኒስቴር መረጃ ያሳያል።
ተማሪዎች በዚህ ዓመት ከያዝነው እቅድ አኳያ እንደ ሀገር 74% ያክል ወደ ትምህርት ገበታ የመጡበት ሁኔታ መኖሩን ማንሳት እወዳለሁ። ካቀድነው አንጻር 74% ያክሉ ወደ ትምህርት ገበታ እስካሁን ባለን መረጃ የመጡ መሆኑን፣ ትምህርታቸውን እየተከታተሉ መሆኑን ባለን ክትትል መረጃዎችን ማደራጀት ችለናል። አሁንም ምዝገባ እየተካሄደ ያለባቸው ሁኔታዎች አሉ። ይሄ እስከ መስከረም መጨረሻ ድረስ ተጠናክሮ የሚቀጥል ይሆናል። እዚህ አፈጻጸም ውስጥ በጣም በከፍተኛ ሁኔታ አፈጻጸሙ ወደኋላ ቀረ ልንልም የምንችለው አማራ ክልል ያለውን ተሳትፎ ካየን ነው። አማራ ክልል ላይ ያለው የተማሪዎች ተሳትፎ በርካታ ተማሪዎች ወደ ትምህርት ገበታ ያልመጡ መሆኑን መረጃዎችን ያሳያሉ። በዳታ ደረጃ ተወስዶ ከታየ ወደ 47.3% ያክል ብቻ ነው ወደ ትምህርት ገበታ የመጡት ከታቀደው እቅድ አንጻር።
በአማራ ክልል በተያዘው የትምህርት ዘመን 7.4 ሚሊዮን የሚሆኑ ተማሪዎችን መዝግቦ ለማስተማር ቢያቅድም እስከ መስከረም 23 2018 ዓ.ም ግን 3.5 ሚሊዮን የሚሆኑ ተማሪዎች ወደ ትምህርት ገበታቸው የተመለሱ መሆናቸውን ነው የክልሉ ትምህርት ቢሮ መረጃ የሚያሳየው።
3.9 ሚሊዮን አካባቢ ተማሪ ይቀረናል ከእቅዳችን። ይሄን ለማድረግ የመጀመሪያ ባለድርሻው ብዙ የቀረበት አካባቢ አንጻራዊ በሰላም ችግር ያለበት ስለሆነ ህብረተሰቡ ለትምህርት ቦታ ሰጥቶ ትምህርት ቤቶቻችንን safe እንዲያደርግልን፣ መምህሮቻችንን እንዲጠብቅልን፣ ተማሪዎቻችንን ተንከባክቦ እንዲልክልን ጥሪ ማቅረብ ፈልጋለሁ። መጀመሪያ ማህበረሰቡ ማመን አለበት፣ ልጆች መማር አለባቸው ብሎ። ቀጥሎ የታጠቀው አካል ለውጥ አለ። በግልጽ ምን የማይካድ ሀቅ አይካድም እና እንዲያስተምሩ የሚፈልጉ አሉ፣ የማይፈልጉ አሉ። በእነሱ መካከል ልዩነት አለው። ስለዚህ ከትምህርት ውጭ ነገን መመስረት ስለማይቻል፣ ከትምህርት ውጭ ነገን ማሰብ ስለማይቻል እነሱም እንዲማሩ ተማሪዎቻችንና መምህሮቻችን ትምህርት ቤቶቻችን እንዲለቁ እንፈልጋለን።
በክልሉ ትምህርት ያልጀመሩ የትምህርት ተቋማትም ሆኑ መምህራን ወደ መደበኛ ተግባራቸው እንዲመለሱ ትምህርት ቢሮው ጥሪ አቅርቧል።
የቀሩ መምህራን አንደኛ ወደ ትምህርት ቤቶቻቸው እንዲገቡ፣ ሁለተኛ ራሳቸውን አዘጋጅተው ተዘጋጅተው እንዲገቡና ውጤታማ የሆነ የመማር ማስተማር ስራ እንዲጀምሩ፣ ካልጀመረ ወደ ኋላ ማለት መደማመጥ አለ። ቀድሞ የገቡት ወደ ትምህርት ካልገቡ ሌላውን ማዳመጥ ነገር ስላለ ይህን aggressively ከመዘገብናቸው ውስጥ ከ90% በላይ ተማሪዎች እየተማሩ ናቸው። Day to day ማለት ነው። Immediately ዛሬ የተመዘገበ ቀጥታ ክፍል ነው የሚገባው ተማሪው። በዚህ ላይ ready ናቸው ትምህርት ቤቶቻችን እና ይህን የበለጠ አጠናክረን እንድንቀጥል እንፈልጋለን። መንግስትም የራሱ የሚጠበቅበት ድርሻ አለ። የህጻናት መብት ስለሆነ facility በማሟላት፣ የተለያዩ ግንዛቤዎችን በመፍጠር፣ መጽሐፍ በማድረስ፣ ሌሎችን በማድረግ responsibility ያለብን ይህንን እየተወጣን መወጣት መቻል አለብን። በችግሩ ምክንያትም በአንድም በሌላ ሰው ሰራሽም ችግሮች አሉ፣ ተፈጥሯዊ ችግሮች አሉ። ለዚያ scholastic material እየሰበሰብን ነው። አሁን እስከ 2.7 ሚሊዮን በላይ ደብተሮች ሰብስበናል። እነሱን እያደረስን ያለ ነው። ይህን በማድረግ በጎ አድራጊ ድርጅቶች አሁንም የሚያስፈልጋቸው ልጆች ይኖራሉ ገና ያልተመዘገቡ ስላሉ እነዚህም በአንድ በደብተር ምክንያት እንዳይቀሩ አንድ ደርዘን ለልጄ ትምህርቱን ከእናንተ ደብተሩን ከኔ በሚል ቅስቀሳ አድርገን አሁንም ድረስ እየቀጠለ ያለ ነው። ይሄንን በመስራት በኩል ሁሉም አካል እንዲተባበር ጥሪ ማቅረብ ፈልጋለሁ።
የአማራ ክልል ትምህርት ቢሮ በክልሉ ያለውን አሁናዊ የትምህርት ሁኔታ በተመለከተ ከዘርፉ ባለሙያዎችና ከሚዲያ ተቋማት ጋር ውይይት አካሂዷል። እነዚህን በርካታ ቁጥር ያላቸውና ከትምህርት ገበታቸው ውጭ የሆኑ ተማሪዎችን ወደ ትምህርት ገበታቸው በመመለሱ ሂደት የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ ወላጆችና ሌሎች የህብረተሰብ ክፍሎች ርብርብ እንዲያደርጉም ጥሪ ቀርቧል።
ወደ ውጭ ዜና አልፈናል። ጋዛን መልሶ ለመገንባት 52 ቢሊዮን ዶላር እንደሚያስፈልግ ተገለጸ። የጋዛ የተኩስ አቁም ንግግር ላይ የአሜሪካ ከፍተኛ ልዑካን ቡድን የተሳተፉ መሆናቸውም ታውቋል። ከፍተኛ ልዑኩ ከኳታር ጠቅላይ ሚኒስትርና ከተርክዬ የስለላ ኃላፊ ጋር በመሆን ግብጽ ሻርም አልሼክ ገብተዋል ተብሏል። ይህም ለሰላም ድርድሩ መሳካት ጥሩ እድል ያመጣል ተብሎ ይጠበቃል። አንድ ከፍተኛ የሐማስ ባለስልጣን ለቢቢሲ እንደተናገሩት ድርድሩ አዎንታዊነት እየታየበት መሆኑን ጠቅሰዋል። በድርድሩም እስራኤል በጋዛ ታግተው ባሉ እስረኞች ምትክ የፍልስጤም እስረኞችን ለመፍታት ስም ዝርዝር እንዳስገባች እየተዘገበ ይገኛል። በግብጽ ሶስተኛ ቀኑን የያዘው የጋዛ ተኩስ አቁም ንግግር በቀጠለበት ወቅት እስራኤል ባለፉት 24 ሰዓታት በጋዛ ሰርጥ ላይ አዲስ ጥቃት ፈጽማ ቢያንስ 8 ፍልስጤማውያን እንደተገደሉና 61 ሰዎች እንደቆሰሉ የፍልስጤም የጤና ጥበቃ ሚኒስቴር ማስታወቁን አልጀዚራ ዘግቧል። ጋዛን መልሶ ለመገንባት እስከ 52 ቢሊዮን ዶላር እንደሚያስፈልግም አንድ የተባበሩት ባለስልጣናት መናገራቸውን የዘገበው አልጀዚራ ነው። ወደ ስፖርት ስንሻገር በዓለም ዋንጫ ማጣሪያ ዛሬ ዘጠነኛ የምድብ ጨዋታውን በሩዋንዳ ያደረገው የኢትዮጵያ ብሔራዊ ቡድን የጊኒ ቢሳው አቻውን አሸንፏል። ዋሊያዎቹ 1-0 በሆነ ውጤት ባሸነፉበት በዚህ ጨዋታ ተከላካዩ ራምኬል ጀምስ በመጀመሪያው አጋማሽ 27ኛው ደቂቃ ላይ ብቸኛዋን ጎል ማስቆጠሩ ተገልጿል። ወደ 2026ቱ የዓለም ዋንጫ አለማለፉን አስቀድሞ ያረጋገጠው የኢትዮጵያ ብሔራዊ ቡድን የዛሬ ውጤት ሁለተኛ የምድብ ድሉ ሲሆን ከምድብ አንድ በ9 ነጥብ አምስተኛ ደረጃ ላይ መቀመጡም ታውቋል። የኢትዮጵያ ብሔራዊ ቡድን የመጨረሻ የምድብ ጨዋታውን ወደ ኡጋንዳ አቅንቶ በቀጣይ እሁድ ከቡርኪና ፋሶ ጋር ይጫወታል። ምድቡን በ20 ነጥቦች የምትመራው ግብጽ ዛሬ ከጅቡቲ ጋር የምትጫወት ሲሆን ማሸነፍ አሊያም ያቻ ውጤት በታሪኳ ለአራተኛ ጊዜ ወደ ዓለም ዋንጫ የሚያሳልፋት እንደሚሆን ታውቋል። ዛሬ በተደረጉ ሌሎች የአፍሪካ ሀገራት የማጣሪያ ጨዋታዎችም ካሜሮን ሞሪሼስን 2-0 ስታሸንፍ፣ ስዋዚላንድ ከአንጎላ 2 አቻ እንዲሁም ሊቢያ ከኬፕ ቨርዲ 3 አቻ በሆነ ውጤት ተለያይተዋል። ተመልካቾቻችን፣ በሶስት ምዕራፍ ስትከታተሉት የነበረው የረቡዕ ምሽት የኢቲቪ 57 ዜናችን በዚህ መልኩ ተጠናቋል። አልጋነሽ ተካ ዜናዎቹን እየመራው አብሬያችሁ ቆይቻለሁ። ስለተከታተላችሁን እናመሰግናለን። መልካም ጊዜ።